በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ቅዱስ አቡነ ተክለ ሃይማኖት፣ ቅዱስ ክርስቶስ ሰምራና ቅዱስ ቶማስ ዘመራስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ውድ ሐመረ ኖህ ዘተዋሕዶ ቤተሰቦች ተስፋ ይኑረን፣ ፍቅርን አንጣ። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቅዱስ ተክለ ሃይማኖትን፣ የክርስቶስ ሰምራና እንዲሁም የቅዱስ ቶማስ ዘመራስንን አጭር ታሪክ ልነግራችሁ ፈለጉ። ነሐሴ 24 የሦስቱ ቅዱሳን መታሰቢያቸው በዓል ነው። ቅዱስ ተክለ ሃይማኖት ሐዋርያን መጀመሪያ እንመለከታቸዋለን። ልደታቸውን እንይ። መልካም ዛፍ መልካም ፍሬን ያፈራልና ተክለ ሃይማኖትን የወለዱት ደጋጉ ጸጋ ዛብ ካህኑና እግዚአርያ ናቸው። እርሱ በክህነቱ እርሷ በደግነቷ በምጽዋቷ ጸንተው ቢኖሩ እግዚአብሔር ጣፋጭ ፍሬን ሰጥቷቸዋል። በዳሞቱ ገዢ በሞቶሎሚ አደጋ ቢደርስባቸው ቅዱስ ሚካኤል ጸጋ ዛብን ከሞት እግዚአርያንም ከትድምርት እንዲሁም አርሚ ወይም ከአረጋዊ ጋብቻ አድኗቸዋል። በኋላም የቅዱሱን መወለድ አብስሯቸዋል። ጻድቁ አቡነ ተክለ ሃይማኖት የተጸነሱት መጋቢት 24 1206 ዓ.ም ሲሆን የተወለዱት ደግሞ ታኅሳስ 24 1207 ዓ.ም ነው። በተወለዱበት ቀንም ብዙ ታምራት ተገልጸዋል። ቤታቸው በበረከትም ሞልቷል። እድገታቸውን ብናይ ጻድቁ የመጀመሪያ ስማቸው ፍስሐ ጽዮን ይሰኛል። ይህንን ስም ይዘው አባታቸው ጸጋ ዛብን ተከትለው አድገዋል። በተለይ ቅዱሳት መጻሕፍትን፣ ብሉያትን፣ ሐዲሳትን ተምረዋል። በስጋዊው ጎዳናም ብርቱ አዳኝ እንደነበሩ ይነገርላቸዋል። ዲቁናም ከወቅቱ ጳጳስ አባ ጌርሎስ ተቀብለዋል። መጠራታቸውን ደግሞ ስናይ አንድ ቀን ፍስሐ ጽዮን ላደን ወጥቶ ሲያነጣጠር ድንገት ከሰማይ አስደንጋጭ ድምፅ ሰማ። የክብር ባለቤት ጌታችን ኢየሱስ ክርስቶስ አላፍ መላእክት እያመሰገኑ በሚካኤል ክንፍ ተቀምጦ ወረደ። የወጣቱን አዳኝ ፍርሃቱን አርቆ ጌታችን ተናገረ። ከዛሬ ጀምሮ ስምህ ተክለ ሃይማኖት ወይም ተክለ ሥላሴ ይሁን። ከዚህ በኋላ አራዊትን ሳይሆን ነፍሳትን ታድናለህ፣ ዘወትር ካንተ ጋር ነኝ ብሎ በግርማ አረገ። ቅዱስ ተክለ ሃይማኖት ከዚህ ጊዜ በኋላ ሰዓትን አላጠፋም። ንብረታቸውን ለነዳያን በትነው በትር ብቻ ይዘው ቤታቸውን እንደተከፈተ ወደ ምናኔ ወጡ። አገልግሎታቸውን ስናይ ቅዱስ ተክለ ሃይማኖት ጳጳሱ ቅስና ተቀብለው የወንጌል አገልግሎትን ጀመሩ። በመጀመሪያ ስብከታቸውን እዚያው ሸዋ ጽላልሽ አካባቢ ብቻ በ10,000 የሚቆጠሩ ሰዎችን አሳምነው አጠመቁ። ያን ጊዜ ኢትዮጵያ ሁለት መልክ ነበራት። አንደኛው የዮዲት ጉዲት በፈጠረችው ጣጣና በእስላሞች ተጽዕኖ ወደ ደቡብ አካባቢ ያለው ነዋሪ አንድም ሃይማኖትን ክዷል ወይም በባዕድ አምልኮ ተጠምዷል። ሁለተኛው ደግሞ በዛጉዌ ነገስታት ጥረት ክርስትናና ምናኔ ተነቃቅቶ ነበረ። ግማሹ ሀገር በጨለመበት ወቅት የደረሱት ሐዲስ ሐዋርያ አባ ተክለ ሃይማኖት በወጣት ጉልበታቸውና በኃይለ መንፈስ ቅዱስ ብዙ ቦታዎችን አደረሱ። ሕዝቡን መሳፍንቱን ወደ ሃይማኖት መለሱ። ማርያኖችን ወይም ጠንቋዮችንም አጠፏቸው። ገዳማዊ ሕይወታቸውን ስናይ ቅዱስ ተክለ ሃይማኖት በወንጌል ብርሃን ኢትዮጵያን ከማብራታቸው ባለፈ ገዳማዊ ሕይወትንም አስፋፍተዋል። እርሳቸው ከሁሉ የተሻሉ ሳሉም በሶስት ገዳማት በረድነትም አገልግለዋል። እነዚህም በአቡነ ጸሎተ ሚካኤል ገዳም ለ12 ዓመታት፣ በአቡነ ኢየሱስ ሞዓ ዘሐይቅ ገዳም ለ7 ዓመታት፣ በደብረ ዳሞ ከአቡነ ዮሐኒ ጋርም ለ7 ዓመታት በአጠቃላይ ለ26 ዓመታት አገልግለዋል። በአቡነ ኢየሱስ ሞዓ ከመነኮሱ በኋላ ወደ ምድረ ሸዋ ወይም ዞረሬ ተመልሰው በአንዲት በዓት ውስጥ ለ22 ዓመታት ቁመው ጸልየዋል። በተሰበረ እግራቸውም 6 ጦሮችን በግራና በቀኝ ተክለው ለ7 ዓመታት ጸለዩ። ስድስት ክንፋቸውን ስናይ ኢትዮጵያዊው ጻድቅና ሐዋርያ ቅዱስ ተክለ ሃይማኖት ከኢትዮጵያ ወደ ኢየሩሳሌም ተጉዘው ከቅዱሳት መካናትም ተባርከዋል። ጻድቁ ምድረ ሳኤል የገቡት በየመንገዱ መንፈሳዊ ዘርን እየዘሩ እያስተማሩና እያሳመኑ ነበር። በወቅቱ ሊቀ ጳጳስ አባ ሚካኤል ጋርም ተገናኝተው ቡራኬ ተሰጣጥተዋል። ዋናው ጉዳይ ግን ከዚህ በኋላ ነው። ጻድቁ እመቤታችንን ጌታችንን ከጸነሰችበት እስከ ዕርገታቸው የረገጧቸው ቦታዎችን ሲመለከቱ በፍጹም ተደሞ እንባቸው ይፈስ ነበረ። ምክንያቱም እግዚአብሔር ስላበቃቸው ተክለ ሃይማኖት የሚያዩት ቦታውን አልነበረም። በገሃድ በቤተ መቅደስ ብስራቱን፣ በቤተልሔም ልደቱን፣ በቤተ ዮሴፍ ግዝረቱን፣ በፈለገ ዮርዳኖስ ጥምቀቱን፣ በቤተ አልዓዛር ታምራቱን ይመለከቱ ነበረ። የጉብኝታቸው የመጨረሻ ክፍል ወደ ሆነው ቀራንዮ ደርሰው ጌታቸው እንደተሰቀለ ሆኖ ቢመለከቱት ከዓይናቸው ይፈስ የነበረው ቁጡ እምባ መልኩን ቀየረና ዓይናቸው ጠፋ። በዚያች ቅጽበት ስም አጠራሯ የከበረ እመቤታችን ድንግል ማርያም ፈጥና ደርሳ ተክልዬን ወደ ሰማይ አሳረገቻቸው። በዚያም የብርሃን ዓይን ተቀብለው ስድስት ክንፍ አብቅለው የወርቅ ካባ ላንቃ ለብሰው ማዕጠንተ ወርቁን ይዘው ከአራቱ ካህናተ ሰማይ ተደምረው ሥላሴም በአንድነቱና በሦስትነቱ ተመልክተው ስብሐት ወክብር ለስሉስ ቅዱስ ሲሉ ይደሉ ብለው መንበረ ጸባዖትን አጥነው ወደ መሬት ተመልሰዋል። ታምራታቸውን ደሞ እንይ። የተክልዬ ታምራት እንደ ሰማይ ከዋክብት የበዛ ነው። ሙት አስነስተዋል፣ ድውያንን ፈውሰዋል፣ አጋንንትን አሳደዋል፣ እሳትን ጨብጠዋል፣ በክንፍ በረዋል፣ ደመናን ዙፋን አድርገው ተጉዘዋል። ብዙ ደቀ መዛሙርትን አፍርተው ደብረ ሊባኖስን መስርተዋል። በዚያም ሴትና ወንድ መነኮሳት እንደ ሕፃናት አብረው ኑረዋል። በዘመናቸው ሰይጣን ታስሮላቸዋል። ዕረፍታቸውን ደሞ እንይ። ጻድቁ ሰማዕትና ሐዋርያ አቡነ ተክለ ሃይማኖት ብርሃን ሁነው መከራን በብዙ ተቀብለው እልፍ አእላፍት ፍሬን አፍርተው በተወለዱ በ99 ዓመት ከ8 ወር ከአንድ ቀናቸው ነሐሴ 24 ቀን በ1306 ዓ.ም አርፈዋል። ጌታ ድንግል ማርያምና ቅዱሳን ከሰማይ ወርደው ተቀብለዋቸዋል። 10 ትውልድ የሚያስምር ቃል ኪዳንም ተቀብለዋል። እሱም ነሐሴ 24 ዛሬ ነው። እንኳን አደረሳችሁ፣ እንኳን አደረሰን። አባታችን በረከት ያካፍለን። ሌላዋ ዛሬ የምትዘከረው ቅድስት ክርስቶስ ሰምራ ናት። እጅግ የከበረችና የተመሰገነች እናታችን ቅድስት ክርስቶስ ሰምራን እናመሰግናታለን። እርሷ በሁሉ ጎዳና ፍጹምነትን ያሳየች ኢትዮጵያዊት እናት ናት። ገና ከልጅነት የነበራት የትህትናና የመታዘዝ ሕይወት እጅግ ልዩ ነበረ። እናታችን ቅድስናን ያገኘችው ገና በትዳር ውስጥ እያለች ነበረ። ከተባረከ ትዳሯ 12 ልጆችን አፍርታ ምጽዋትን የዕለት ተግባሯ አድርጋ ኑራለች። በዚህ ደግነቷም ሙት እስከ ማስነሳት ደርሳለች። አብያተ ክርስቲያናትን አንጻ አንድ ልጇን ወይ ዳግማዊ ቂርቆስን አዝላ ምናኔ ወጥታለች። በደብረ ሊባኖስ ውስጥ የቆየችው ቅድስትና ተጋድሎዋን የፈጸመችው ግን ጣና ሐይቅ ውስጥ ነው። በተለይ ለ22 ዓመታት ሐይቅ ውስጥ አካሏ አልቆም አሳ በሰውነቷ ውስጥ እስከሚያልፍ ድረስ ተጋድላለች። በቀኝና በግራ 12 ጦሮችን ተክላም ጸልያለች። ብዙ ኃጥአንን አማልዳም 12 ክንፎችን አብቅላ ከፍ ከፍ ብላለች። ከርኅራኄዋ ብዛት የተነሳ ሰይጣንን እንኳ ለማስታረቅ ሞክራለች። ጌታም ከሲኦል ነፍሳት እንድታወጣ ፈቅዶላታል። ቅድስት ክርስቶስ ሰምራ ያረፈችው በዚህ ዕለት ሲሆን አጽሟ ዛሬም በራሷ ገዳም ጣና ዳር ይገኛል። ሌላው ደግሞ ዛሬ በነሐሴ 24 የምናየው ቅዱስ ቶማስ ዘመራስን ነው። ቅዱስ ቶማስ ዘመራስ በምትባል ሀገር የፈለቀ የንጋት ኮከብ ጻድቅ ገዳማዊ ጳጳስ፣ ሐዋርያ፣ ሰማዕትና ሊቅ ነው። የዚህን ቅዱስ ተጋድሎ እንደኔ ያለው ሰው አይቻለውም። የእርሱ ሕይወት ክርስትና ምን እንደሆነ ያሳያል። ቅዱስ ቶማስ ዘመራስ ከልጅነቱ ቅዱሳት መጻሕፍትን የተማረ ገና በወጣትነቱ መንኖ ገዳም የኖረ ነው። መርዓስ በምትባል አገር ጵጵስና ተሹሞ በረኝነት ያገለገለ፣ በሐዋርያት አገልግሎት ብዙ አሕዛብን ወደ ክርስትና የመለሰ፣ በዘመነ ሰማዕታት ብዙ መከራን የተቀበለ አባት ነው። ጨካኞቹ ቅዱሱን ለ22 ዓመታት አካሉን እየቆራረጡ ለጣዖታቸው ያጥኑ ስለነበር ሁለት እግሮቹ፣ ሁለት እጆቹ፣ ሁለት ጆሮዎቹ፣ ሁለት አፍንጫዎቹ፣ ሁለት ዓይኖቹ ሁሉ አልነበሩም። ነገር ግን እንዲህም ሆኖ አልሞተም ነበር። በመጨረሻም በዘመነ መናፍቃን አርዮስን ካወገዙ 318ቱ ሊቃውንት እንዳንዱ ተቆጥሯል። ቅዱስ ቶማስ ጵጵስና በተሾመ በ40 ዓመቱ በዚች ቀን አርፏል። የጻድቃን የሰማዕታት የሐዋርያትና ሊቃውንት አክሊልም ተቀብሏል። ስለዚህ ቅዱስ ቶማስ ዘመራስ ሁሉ ነገር ተቆራርጦ ስለነበር ይሄድ የነበረው በአገልግል ውስጥ ተቀምጦ ነበረ። የጻድቁ አባታችን ቅዱስ ተክለ ሃይማኖት የቅድስናና የክብር ስሞችንም በዛሬው ዕለት እናያለን። ብዙ ስም ሲኖራቸው 12ቱን እንይ። የመጀመሪያው ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ፍስሐ ጽዮን፣ አዲስ ሐዋርያ፣ መምህረ ትሩፋት፣ ካህነ ሰማይ፣ ምድራዊ መልአክ፣ ለስድስቱ ክንፊሆሙ ወይም ባለ ስድስት ክንፍ፣ ጻድቅ ገዳማዊ፣ ትሩፈ ምግባር፣ ሰማዕት፣ የኢትዮጵያ መነኮሳት አለቃ፣ ፀሐይ ዘበጸጋ፣ የኢትዮጵያ ብርሃኗ፣ እንዲሁም ብእሴ እግዚአብሔር ወይም የእግዚአብሔር ሰው፣ መናኒና ኤጲስቆጶስ ወይም እጨጌ የሚል እነዚህና ሌሎች ስሞች አሏቸው። እነዚህ አባታችን ስሞች እንደ ዘመኑ ሰው ለመሞጋገስ የወጡ ሳይሆን ሁሉም በትክክል ስራቸውና ለቤተ ክርስቲያን የሆኑላትን የሚዘክሩ ናቸው። አምላከ ቅዱሳን በወዳጆቹ ምልጃ ክብራቸውን ያድለን፣ በረከታቸው ይደርብን። ነሐሴ 4 ቀን የሚከበሩ ስለዚህ ዓመታዊ በዓላትን ስናይ የቅዱስ ተክለ ሃይማኖት እንዲሁም የቅዱስ ክርስቶስ ሰምራ፣ የቅዱስ ቶማስ ዘመራና አበው አብርሃም ይስሐቅና ያዕቆብም ዛሬ ዓመታዊ በዓላቸው ነው። ወርሃዊ በዓላታቸውን ካየን ደግሞ በነሐሴ 4 አቡነ ዘዮሐንስ ጻድቅ ዘክብራን፣ ቅዱስ አጋቢጦስ ወይም ጻድቅ ኤጲስቆጶስ እንዲሁም ቅዱስ አብላሪዮስ ታላቁ፣ 24ቱ ካህናተ ሰማይ ሱራፌል፣ ቅዱስ አባ ሙሴ ጸሊምም ወርሃዊ መታሰቢያ በዓላቸው ነው። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ። ውድ የቤተ ክርስቲያን ልጆቻችን፣ የሐመረ ኖህ ቤተሰቦች፣ ሁልጊዜም እንደምንለው ፍቅር ይኑረን፣ እግዚአብሔር ተስፋውንን ያድለን። ሁላችንም ባለንባት ዘመን የተቻለችንን በጎ ነገር አድርገን ለማለፍ እግዚአብሔር ይርዳን። እች ምድር የመዘጋጃ ጊዜ ናት። ሌላ ምንም ምክንያት የላትም። ወደ ሰማይ ለመሄድ ስንቅ የምንሰንቅባት፣ ሰማያዊ መንገዳችንን የምናሳምርባት፣ አንዴት አመለጠችን ደግመን ማናገኛት አንድና አንድ እድል ናት። ስለዚህ እችን እንድንጠቀም እግዚአብሔር ይርዳን። እንደ ቅዱሳኑ የቅዱሳኑን ፈለግ ተከትለን እግዚአብሔርን የሚያስደስት ነገር ሰርተን በመጨረሻው ኑ እናንተ የአባቴ ቡሩካን በቀኝ ቁሙ ከሚሉት ይደምረን። ያስተማረን የገሰጸን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ወዳችኋለሁ። ሰላም ሁኑልኝ።